ሰላም ሁላችሁም እንዴት ናችሁ? ዛሬ ደግሞ ከተለያዩ ዓመት የተውጣጡ የሚኒስትሪ ፈተናዎች ላይ የነበሩ ጥያቄዎችን ነው የምንሰራው። So የመጀመሪያው ጥያቄ a particle travels from A to B along a curved path. Which one of the following is correct about the magnitude of the displacement and the distance that it travels? ስለዚህ እዚህ ጋር distance ኡንና displacement ኡን ነው compare የምናደርገው። አሁን እዚህ ጋር መረዳት ያለብን ነገር ምንድን ነው? ሁል ጊዜ distance እና displacement ን compare ስናደርግ ማወቅ ያሉብን ነገሮች አሉ። እሱም distance ወይ ከ displacement ኡ ይበልጣል፣ አለበለዚያ ደግሞ ከ displacement ኡ ጋር እኩል ነው እንጂ distance ከ displacement ሊያንስ አይችልም። ምክንያቱ ደግሞ ምንድን ነው? Displacement ማለት shortest distance ነው። አንድ ነገር ከአንድ ቦታ ወደ ሌላ ቦታ move በሚያደርግበት ጊዜ ያለው shortest distance ኡ ነው displacement የሚባለው። ስለዚህ ከሱ የሚያንስ ሌላ distance ካመጣን ቅድም displacement አልነበረም ማለት ነው፣ ያ distance ነበረ እንጂ። ስለዚህ ይሄ ሊያስኬደን አይችልም። ስለዚህ ለዚህ ጥያቄ ከሁለት አንዱ ነው መልስ ሊሆን የሚችለው ማለት ነው። አንድ ነገር ማስተዋል አለብን። እዚህ ጋር A እና B የሚባሉ ሁለት point ኦች አሉ። So curved path ሄደ ስንል ከዚህ ወደዚህ በዚህ መልኩ እየሄደ ነው ማለት ነው። ይሄ ምንድን ነው? Distance ነው። Displacement ኡ ግን simply በቀጥታ በዚህ መልኩ ቢሄድ ነበረ። ይህንን ደግሞ displacement እንለዋለን ማለት ነው። ወይም ደግሞ ከ A ተነስቶ ዞሮ ሲመለስ ወደዚህ ቦታ ሲመለስ ሙሉ እዚህ ጋር move ያደረገውን በሙሉ ምን ብለን እንጠራዋለን? Distance ብለን እንጠራዋለን። Displacement ኡ ግን ዜሮ ነው። አሁን እዚህ ጋር displacement ዜሮ የሚሉ ምርጫዎች አሉ። Displacement ዜሮ አይደለም እዚህ ጋር፣ ምክንያቱም ከ A ወደ B ሁለት point ኦች መሀል እየሄደ ነው። ከ A ወደ B ነው የሄደው። B እና A the same ቦታ ቢሆኑ ራሱ A የሚባለው ቦታ ደግሞ ራሱ B ተብሎ የሚጠራ ቢሆን ዜሮ ሊሰጠን ይችላል። ነገር ግን አሁን የተለያዩ ሁለት point ኦች ስለሆኑ displacement ዜሮ ሊሆን አይችልም። Distance ም ዜሮ ሊሆን አይችልም። ምክንያቱም move እያደረገ ነው ተብለናላ። Displacement ብቻ ነው በ movement ላይ ዜሮ መሆን የሚችለው፣ እሱም ወደ ራሱ ቅድም ወደ ተነሳበት ቦታ የሚመለስ ከሆነ ብቻ ነው። Displacement ከ distance ሊበልጥ አይችልም። ቅድም ብለናል አይደለ? ወይ እኩል ናቸው ወይ distance ይበልጣል። ይሄም አያስኬደንም። እዚህ ጋር ባለው መሰረት ግን ሊያስኬደን የሚችለው የትኛው ነው? Distance ኡ ከ displacement ኡ የሚበልጠው ማለት ነው። ስለዚህ መልሳችን A ነው የሚሆነው ማለት ነው። Distance ኡ ከ displacement ኡ ይበልጣል ወይም ደግሞ displacement ኡ ከ distance ኡ ያንሳል ማለት ነው፣ ተመሳሳይ expression ስለሆነ። ሌላው one of the effects of force that is applied in a spring balance used to measure weight። አሁን እዚህ ጋር ማስተዋል ያለብን ነገር ምንድን ነው? Weight ን measure ለማድረግ የምንጠቀመው spring balance ነው። Mass ቢሆንስ ምን ይሆናል? Beam balance ይሆናል። ይሄንን እንዳትረሱ። So spring balance ምን አይነት ነገር ነው? እንደዚህ አይነት ነገር ሆኖ እዚህ ጋር የምትሸከም part አለችው። እዚህ ጋር scale አለ እናያለን። ኪሎግራሙን ኒውተኑን፣ ይቅርታ፣ spring balance ስለሆነ ኒውተኑን የምናይበት scale አለው። ከዛ ምንድን ነው የምናደርገው? እዚህ ጋር አንድ object ን በምናስቀምጥበት ጊዜ ምን ይሆናል? እዚህ ጋር ያለችዋ ትረዝማለች። ይሄ ማለት እንደዚህ ከነበረ በጣም ይረዝማል ማለት ነው። ወደ ታች ይሄዳል object ኡን ይዞ። ስለዚህ ምን እያደረገ ነው? Stretch እያደረገ ነው። Stretch እያደረገ ነው ማለት ደግሞ ከ force effect ኦች መካከል አንዱ ምንድን ነው? Deformation ነው። Deformation ማለት አንድ ነገር size ኡን ወይም shape ኡን ሲቀይር ማለት ነው። ቅድም አጭር የነበረው አሁን ረዘመ፣ stretch አደረገ። ስለዚህ size ኡ እየተቀየረ ነው ማለት ነው። ስለዚህ እዚህ ጋር ምን እየተፈጠረ ነው? Deformation እየተፈጠረ ነው። ስለዚህ መልሳችን C ነው የሚሆነው ማለት ነው። ነገር ግን deformation ስንል ደግሞ temporary deformation አለ፣ permanent deformation አለ። Temporary deformation ስንል ቅድም ወደ ነበረው size ወይም ቅድም ወደ ነበረው shape ይመለሳል ማለት ነው። ለጊዜው ብቻ ነው shape ኡን የቀየረው። Permanent ከሆነ ግን አንዴ ከቀየረ በኋላ ወደ ቅድሙ መመለስ አይችልም። አሁን ግን spring balance ሲሆን ምንድን ነው? እዚህ ጋር የጫነውን load ስናነሳለት ምን ይሆናል? ወደ ቦታ ይመለሳል stretch አድርጎ የነበረው። ስለዚህ እዚህ ጋር ያለው የ deformation አይነት ምንድን ነው ማለት ነው? Temporary የሆነ deformation ነው። ነገር ግን deformation ይፈጠራል ማለት ነው። Suppose a car is parked on a frictionless surface. What will happen if the driver starts the engine of the car in order to move forward? ስለዚህ move ለማድረግ ፈልጎ driver ኡ ምን ያደርጋል? Engine ኑን ያስነሳዋል። ነገር ግን መሬቱ ምንድን ነው? Frictionless ነው። ስለ friction ጥቅም ደግሞ ስናይ አንዱ walking ነው ብለናል አይደለ? Walking ብቻ አይደለም፣ መኪናም ስነዳ ደግሞ friction ከሌለ መኪናው move አያደርግም። ስለዚህ without friction movement አይኖርም ማለት ነው። በእርግጥ አንዳንድ ጊዜ መንሸራተት ሊኖር ይችላል። ነገር ግን friction ከሌለ movement easy አይሆንም። ስለዚህ move አያደርግም ብለን ነው conclude የምናደርገው። ስለዚህ it would move የሚሉትን ከምርጫ ውስጥ እናወጣቸዋለን ማለት ነው። ከዛ በኋላ አሁን ከምን ጋር ቀረን? Wheel ኡ rotate ያደርጋል ወይስ አያደርግም፣ ጎማው ይሽከረከራል ወይስ አይሽከረከርም የሚለው ላይ ቀረን ማለት ነው።
Engine ኑን አይደለ ጎማውን የሚያሽከረክረው? ከዚህ engine ከተከፈተለት ጎማው ይሽከረከራል፣ ግልጽ ነው። ስለዚህ rotate ያደርጋል wheel ኡ ወይም ጎማው፣ ነገር ግን car ኡ move አያደርግም ማለት ነው። Move የማያደርገው መሬቱ frictionless ስለሆነ ነው። Wheel ኡ rotate የሚያደርገው ደግሞ engine ስላለ ነው። ስለዚህ መልሳችን A ነው የሚሆነው ማለት ነው። Which of the following cannot be read by an alcohol thermometer? እንግዲህ ቴርሞሜትር አልኮል ሊሆን ይችላል፣ ሜርኩሪ ሊሆን ይችላል። Low የሆኑ temperature ኦችን የሚለካልን ማን ነው? አልኮል ነው። ከስንት ወደ ስንት? ከ negative 80 ዲግሪ ሴንቲግሬድ ጀምሮ እስከ 100 ዲግሪ ሴንቲግሬድ ድረስ ያሉትን ሊለካልን ይችላል አልኮል ቴርሞሜትር። ስለዚህ እዚህ ጋር ከተሰጡን ምርጫ ውስጥ ከነዚህ interval ኦች መሀል ያልሆነውን ማውጣት ነው ማለት ነው። Negative 85 ወዴት ነው? አሁን number line ብንስል negative 80 እዚህ ጋር ብትሆን negative 85 ወዴት ነው? ወደዚህ ነው ወይስ ወደዚህ ነው? ወደዚህ ነው አይደለ? እዚህ ጋር ነው negative 85። ስለዚህ በዚህ interval ውስጥ አይደለም ማለት ነው። በ negative 80 እና በ100 መካከል አይደለም። ስለዚህ መልሳችን A ነው የሚሆነው። Negative 60 ግን ከ negative 80 ምን ይሆናል? ይበልጣል። ስለዚህ ወደዚህ ነው የሚገኘው ማለት ነው። ወደ right side ነው የሚገኘው። ስለዚህ በ negative 80 እና በ100 መካከል ነው። 80ም ልክ እንደዛው፣ 98ም ልክ እንደዛው። So መልሳችን A ነው የሚሆነው ማለት ነው። If the divergence of the leaves increases when a rod is held near the metal plate of a negatively charged electroscope። አሁን እዚህ ጋር electroscope ምን አለው? Leaf ኦች አሉት። Diverge ያደርጋል ማለት ይሰፋል ማለት ነው። So እንደዚህ የነበረው ምን ይሆናል? እንደዚህ ይሰፋል ማለት ነው። እርስ በርሳቸው ይራራቃሉ። Converge ያደርጋል ካልን ደግሞ ይጠባል። So እንደዚህ ተራርቆ የነበረው በዚህ መልኩ ይጠባበቃል ማለት ነው፣ ይቀራረባል። ስለዚህ ምን ሲሆን ነው የሚፈጠረው የሚለውን ማወቅ ነው። እኛ ያቀረብንበት እቃ rod ሊሆን ይችላል፣ ሌላም ነገር glass ም ሊሆን ይችላል። አምጥተን እያስጠጋንበት እቃ ያለው charge እና የ electroscope ኡ charge ተመሳሳይ ከሆነ diverge ነው የሚያደርገው፣ ይሰፋል ማለት ነው። ነገር ግን opposite charge ካመጣንበት ይጠባል። ይሄ ማለት electroscope ኡ positive ከሆነና እኛ negative የሆነ rod ካመጣን ይጠባል ማለት ነው። Electroscope ኡ positive ሆኖ እኛም positive የሆነ ነገር ካመጣን ደግሞ ይሰፋል። So እዚህ ጋር diverge ነው ያደረገው፣ increase ነው ያደረገው። ይሄ ማለት ሰፋ ማለት ነው። ስለዚህ ተመሳሳይ charge ነው ያላቸው ማለት ነው። Electroscope ኡ negatively charged ከሆነ rod ኡ ምንድን ነው የሚሆነው? Negatively charged ነው። So መልሳችን D ይሆናል ማለት ነው። So ያንን major point ኡን ያዙ፣ converge እና diverge የሚለው። A box has a width of 30 centimeters, a length of 15 centimeter and 20 centimeter deep. How much water could it hold? አሁን እዚህ ጋር የተጠየቅነው ምንድን ነው? Volume ነው። ስለዚህ volume እንሰራለን። Volume ማለት ምን ማለት ነው? Length times width times height ማለት ነው። Length ኣችን እዚህ ጋር ስንት ነው? 15 ሴንቲሜትር times width ኣችን ደግሞ 30 ሴንቲሜትር times 20 ሴንቲሜትር ማለት ነው። So እነዚህን ስናበዛ ስንት ነው የምናገኘው? 9000 እናገኛለን። 9000 ምን ሶስቱም ሴንቲሜትሮች ናቸው አይደለ? ስለዚህ centimeter cubed ነው የምናገኘው ማለት ነው። እዚህ ጋር ግን ያለን በምንድን ነው? በሊትር ነው። ስለዚህ convert ማድረግ መቻል አለብን ማለት ነው ወደ ሊትር። ስለዚህ 90 centimeter cubed ን convert እናደርጋታለን። ስለዚህ centimeter cubed እና ሊትር መካከል ያለው relationship ማወቅ ነው። 1 ሊትር ማለት ምን ማለት ነው? 1 ሊትር 1000 ሚሊ ሊትር ነው። 1 ሚሊ ሊትርስ 1 centimeter cubed ነው አይደለ? ስለዚህ simply 1000 እንዳለ የሆንና ሚሊ ሊትርን በ centimeter cubed መተካት ነው ማለት ነው። ስለዚህ 1 ሊትር 1000 ሚሊ ሊትር cubed ከሆነ ወይም centimeter cubed ከሆነ 9000 centimeter cubed ደግሞ ስንት ይሆናል ብለን calculate ማድረግ ነው ማለት ነው። ከዛ criss cross እናደርጋለን። ስለዚህ ስንት ይሆናል ማለት ነው? 9000 centimeter cubed ሲባዛ በ1 ሊትር ሲካፈል ለ1000 centimeter cubed ይመጣል ማለት ነው። ከዛ centimeter cubed በ centimeter cubed ይጠፋል። 3 ዜሮ በ3 ዜሮ ይጠፋል። ስለዚህ 9 ሊትር ይቀረናል ማለት ነው። So መልሳችን B ይሆናል። Mirror M1፣ ይችኛዋ mirror ማለት ነው፣ and M2 make an angle 90 degree with each other። ስለዚህ እዚች ጋ ያለችው angle 90 ናት ማለት ነው። What is the value of angle X? Angle X ማለት ደግሞ ይችኛው angle ናት። So ከዚህ በፊት ምን እናውቃለን? አንድ mirror ቢኖረን እና እዚህ ጋር ደግሞ normal የምንለው line ቢኖር incident ray ይመጣል፣ ያርፋል፣ ከዛ reflected ይሆናል። ስለዚህ እዚህ ጋር ያለችዋ angle of incidence እና angle of reflection እኩል ናቸው። እነሱ ብቻ አይደሉም፣ እዚህ ጋር ያሉትም ሁለቱ angle ኦች እኩል ናቸው። So አሁን በተሰጠን ላይ 37 እና እዚህ ጋር ያለችዋ A እኩል ናቸው ማለት ነው። ምክንያቱም ይሄ angle of incidence ነው፣ ይሄኛው ደግሞ reflect ያደረገው ነው።
ስለዚህ እዚህ ጋር angle of incidence አለን normal ኡን ብንስለው፣ እዚህ ጋር ደግሞ angle of reflection አለን ማለት ነው። ስለዚህ 37 እና A እኩል ይሆናሉ። So A ስንት ነው? 37 ማለት ነው። ከዛ ደግሞ ይሄ እዚህ ጋር ያለው ምንድን ነው? Triangle ነው አይደለ? Triangle ከሆነ ደግሞ የ A ድምር ሲደመር B ሲደመር 90 ዲግሪ የተሰጠን ስንት መስጠት አለባቸው? 180 መስጠት አለባቸው። ስለዚህ A ሲደመር B ሲደመር 90 180 መስጠት አለበት ማለት ነው። ከዛ ከዚህ ላይ ምን እንሰራለን? A ሲደመር B ን እናወጣለን። A ማለት 37 ነው። ሲደመር B is equal to 180፣ 90ን ወደዛ ብንወስዳት negative አድርገን ማለት ነው። 180 ሲቀነስ 90 90 ይሆናል። ስለዚህ B ማለት ምን ማለት ነው? 90 ሲቀነስ 37 ነው ማለት ነው። ከ90 ላይ ደግሞ 37ን ስንቀንስ 53 ዲግሪ እናገኛለን። ስለዚህ B እዚህ ጋር ያለችው angle ማለት ነው 53 ዲግሪ ናት። ልክ ቅድም A እና 37 እኩል ናቸው ባልንበት mechanism B እና X ም እኩል ይሆናሉ ማለት ነው። ስለዚህ B 53 ከሆነ X ም 53 ይሆናል ማለት ነው። So መልሳችን A ነው የሚሆነው። Action and reaction forces are blank። Action እና reaction የምንላቸው በ Newton's third law ላይ የተገለጹት ማለት ነው። ስለዚህ ለምሳሌ እዚህ ጋር አንድ ግድግዳ ቢኖርና የሆነ ሰው መጥቶ በዚህ በኩል ቢገፋው ያ ሰው በገፋበት force ግድግዳውን መልሶ ያን ሰው ይገፋዋል። ስለዚህ ምን እየተፈጠረ ነው ማለት ነው? ሰውየው የሚገፋው ማንን ነው? ግድግዳውን። ግድግዳው ደግሞ ሰውየውን። ስለዚህ ስንት ነገሮች ናቸው እዚህ ውስጥ ያሉት? ስንት body ዎች? ሁለት body ዎች ናቸው ያሉት። ስለዚህ same body የሚለውን እናወጣለን ማለት ነው ቀድመን። ከዛስ equal magnitude ነው አይደለ? ይሄ ሰው በ10 ኒውተን የሚገፋው ከሆነ ግድግዳውን መልሶ በ10 ኒውተን ነው የሚገፋው። Equal in magnitude ናቸው፣ ግን direction ኣቸው ምንድን ነው? Different ነው። ያ ሰው ወደዚህ ነው እየገፋ ያለው፣ ግድግዳው ደግሞ in the opposite direction ነው እየገፋ ያለው። ስለዚህ same in direction አይደሉም፣ magnitude ኣቸው ግን እኩል ነው። So ይሄኛውም አይሆንም ማለት ነው። ቅድም እንዳልነው ግን ሰውየው ግድግዳውን ነው የሚገፋው፣ ግድግዳው ደግሞ ሰውየውን ነው የሚገፋው። ስለዚህ ሁለት body ዎች ናቸው ያሉት፣ different body ዎች ናቸው ያሉት። So መልሳችን A ነው የሚሆነው ማለት ነው። A student wants to measure the diameter of a wire. Which length measuring instrument is most appropriate? ስለዚህ እዚህ ጋር ያሉት ሁሉ length ን measure የምናደርግባቸው ናቸው። ነገር ግን most appropriate የሆነው ወይም ደግሞ የበለጠ accurate የሆነው ትክክል የሆነ measurement ሊሰጠን የሚችለው ማን ነው? Vernier caliper ነው። ከነዚህ አንጻር accurate የሆነው ሊሰጠን የሚችለው ማለት ነው። ስለዚህ እሱን መጠቀም እንመርጣለን። What does our outer ear do to sound wave? Outer ear የምንለው pinna ብለን የምንጠራው ወይም ደግሞ ጆሮአችን ማለት ነው፣ ከውጭ ያለው ጆሮአችን። ስለዚህ sound wave ኦች ወደ ጆሮአችን ሲመጡ ይሄ የጆሮአችን part ምን ማድረግ ነው ጥቅሙ? Scatter them። Scatter ማለት መበተን ነው። መበተን አያስፈልግም፣ ምክንያቱም እንዲገባ ነው የሚፈለገው ወደ ጆሮአችን ውስጥ አይደለ? ስለዚህ አይበትናቸውም። ይልቁን ምን ያደርጋቸዋል? ይሰበስባቸዋል። ስለዚህ gather ነው የሚያደርጋቸው። So መልሳችን B ነው የሚሆነው። Amplify ያደርጋቸዋል ማለት ምን ማለት ነው? ድምጻቸውን ከፍ ያደርገዋል ማለት ነው። ለምሳሌ ማይክሮፎን amplify ያደርጋል ድምፅን። Amplify ግን pinna ችን አያደርግም፣ ወይም ይሄኛው የጆሮአችን ክፍል amplify አያደርግም። Inner ear ኣችን ውስጥ ወደ ጆሮአችን ወደ ውስጥ ስንገባ በእርግጥ አሉ amplify የሚያደርጉ part ኦች፣ ነገር ግን ይሄ part ኣችን outer ear ኣችን amplify አያደርግም። So መልሳችን gather ነው የሚሆነው ማለት ነው። ይሰበስባል ድምፁን። The force of attraction between any two objects that have mass. Objects that have mass ስንል ምን ማለታችን ነው? Matter ማለታችን ነው። Mass ያላቸው እንዲሁም ደግሞ space ን occupy የሚያደርጉ ወይም ደግሞ volume ም ያላቸው ነገሮች matter ይባላሉ። ስለዚህ ሁለት matter ኦች መካከል የትኞቹም matter ኦች መካከል ያለው force of attraction ምንድን ነው ነው ጥያቄው። መልሳችን gravity ነው የሚሆነው። Gravity በተፈጥሮ ውስጥ በየትኞቹም ሁለት matter ኦች መካከል ያለ force of attraction ነው። ለምሳሌ እኛ ከጓደኞቻችን ጋር ቆመን attract እንደራረጋለን። በመሀላችን gravitational የሆነ pull አለ። በጣም weak ስለሆነ ከግምት አናስገባውም፣ negligible እናደርገዋለን እንጂ በየትኞቹም ሁለት matter ኦች መካከል force of attraction ወይም gravity አለ ማለት ነው። The energy possessed by a body due to its motion or position is known as። አሁን እዚህ ጋር ሁለት ነገር ነው ያለው። Energy ሁለት አይነት ሊሆን ይችላል። Kinetic energy ሊሆን ይችላል ወይም ደግሞ potential energy ሊሆን ይችላል። አንድ ነገር ባለው እንቅስቃሴ ወይም በ motion ኑ ምክንያት ያለው energy kinetic energy ይባላል። Potential energy የሚባለው ነገር ደግሞ በ position ኑ ምክንያት ነው፣ ባለው ከፍታ በ height ኡ በ position ኑ ምክንያት። እዚህ ጋር ግን እየተጠየቅን ያለነው energy ሁለቱን ነው combine ያደረገው motion ኑ ወይም position ኑን የተባለው። ስለዚህ የሁለቱ combination ምንድን ነው የሚሰጠን? Mechanical energy ነው የሚሰጠን። ስለዚህ መልሳችን D ነው የሚሆነው ማለት ነው።
A change in the speed or in the direction of motion of body is the result of። አንድ ነገር speed ኡ ሲቀየር ወይም ደግሞ direction ኑ ሲቀየር acceleration አለ ማለት ነው፣ ወይም accelerate እያደረገ ነው። አንድ ነገር ደግሞ accelerate እንዲያደርግ የሚያደርገው force ነው። በ Newton's first law መሰረት ማለት ነው፣ ወይም በ inertia law መሰረት አንድ ነገር at rest ከሆነ at rest መሆኑን ይቀጥላል። Uniform motion ላይ ከሆነ፣ ይሄ ማለት speed ኡ የማይቀየር ከሆነ ማለት ነው። Speed ኡ constant ሆኖ move እያደረገም ካለ በዛው ይቀጥላል። ምን ካልሆነ? External force apply ካልተደረገ። ይህን force ነው አሁን እዚህ ጋር የተጠየቅነው። Force ኡ uniform ነው ወይስ zero force ነው፣ unbalanced force ነው ወይስ balanced force ነው እየተባልን ነው። ለምሳሌ አንድ ዕቃ እዚህ ጋር ቢኖርና ሁለት ሰዎች ብንገፋው፣ አንድ ሰው በዚህ በ10 ኒውተን ቢገፋው፣ አንድ ሰው ደግሞ በዚህ በኩል በ5 ኒውተን ቢገፋው ወዴት ነው move የሚያደርገው ይሄ ዕቃ? ወደ ግራ ነው move የሚያደርገው። ምክንያቱም እዚህ ጋር ያለው force በልጦታል። ነገር ግን እዚህ ጋር ያለው 15 ቢሆንስ ወደዚህ ደግሞ move ያደርጋል ማለት ነው። የበለጠው ነው አይደለም የሚያንቀሳቅሰው። ነገር ግን ሁለቱም 10 10 ቢሆኑ ምንድን ነው የሚፈጠረው? Move አያደርግም፣ ባለበት ይቆያል። Equilibrium የምንለው state ላይ ይሆናል ማለት ነው። ስለዚህ balanced force ከሆነ ወይም ሁለቱም እኩል ከሆኑ speed ኡ አይቀየርም፣ direction ኑም አይቀየርም፣ እሱ አይሆንም። Unbalanced ከሆኑ አንዱ ከሌላው ከበለጠ ብቻ ነው speed ኡ የሚቀየረው ወይም direction ኑ የሚቀየረው። So መልሳችን unbalanced force ይሆናል ማለት ነው። Acceleration እንዲፈጠር የሚያደርገው unbalanced የሆነ force ነው። አንድ ነገር equilibrium ላይ ነው ማለት፣ እየተንቀሳቀሰ አይደለም ማለት ምንም force የለም ማለት አይደለም። ያሉት force ኦች balanced ናቸው ማለት ነው። A freely suspended magnet always points። ወዴት ነው አንድ ማግኔት ብንለቀው፣ freely suspend ብናደርገው point የሚያደርገው? ወደ north south direction ነው። በ earth magnetism ምክንያት እንዲሁም ደግሞ በ earth magnetic pole ኦች ምክንያት ሁል ጊዜ suspend የተደረገ ማግኔት ወደ north south direction ነው የሚያሳየው ወይም point የሚያደርገው። Where should an object be placed so that a real and inverted image of the same size is obtained using a convex lens of focal length f? አሁን እዚህ ጋር real እና inverted image ነው የተባለው። ስለዚህ real የሆነ image የሚሰጠን ማን ነው? Mirror ከሆነ concave የሆነ mirror ነው። ሌንስ ከሆነ ደግሞ convex የሆነ ሌንስ ነው ማለት ነው። ከዛ principal axis ኡን እንስላለን። እዚህ ጋር ምን አለን? Focal point አለን፣ center of curvature አለን። Focal point አለን። ከዛ 2F የምንላት point አለች። በሌንሱ በዛኛው side ም አሉ እነዚህ F prime እና 2F prime የምንላቸው ማለት ነው። ስለዚህ ከ focal point ኡ ወደ ግራ ከተቀመጠ ምንድን ነው የሚሰጠን? ሁል ጊዜ real እና inverted የሆነ image እናገኛለን። Focal point ላይ ከሆነ at infinity ነው። ከዛ ከ focal point ኡ እና ከ mirror ኡ ወይም ደግሞ ከሌንሱ መሀል ከሆነ ደግሞ virtual የሆነ image እናገኛለን ማለት ነው። አሁን እዚህ ጋር real እና inverted ከሆነ ምንድን ነው ሌላ ደግሞ የተጠየቅነው? Same size የሆነ። ስለዚህ ሁለቱም ላይ ተመሳሳይ case ነው ያለን። Same size የሚፈጠረው image ኡ center of curvature ላይ ወይም ደግሞ 2F ላይ ከሆነ ነው። ለሌንስ ሲሆን 2F ላይ እንላለን። ለ mirror ሲሆን ደግሞ center of curvature። አሁን እዚህ ጋር ሌንስ አይደለ የተሰጠን፣ ስለዚህ 2F ላይ እንላለን ማለት ነው። So በዚህ መልኩ እነዚህም ጥያቄዎች መስራት እንችላለን። ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።